አስቡት እስቲ አስቡት፣ ዝም ብላችሁ አስተውሉት። ከተፈጠርንበት ቀን ቅጽበት ጀምሮ እስከ ዘላለም ድረስ የማይቆም ማንኳኳት፣ ለሰከንድ ለሰከንድ የማይቆም። ሰላም ወዳጆች፣ እንደምን አላችሁ? ዛሬ እንግዲህ አጠር ያለ የሚሆን ይመስለኛል። ነገር ግን ወደ እናንተ ላድርስ ትንሽ ፈጠን ልል እችላለሁ። መርጋቶች እንዳሉ ሆነው ግን ፈጠን ብዬ የሆነ ነገር ላድርስላችሁ። እንግዲህ ዛሬ ወዳጆች ወደ እናንተ ለማድረስ የፈለግኩት በአንድ ኃይለ ቃል እንጀምረው። የኃይለ ቃል ምንድን ነው? አምላካችሁን ፍለጋ አትውጡ፣ ምክንያቱም አምላካችሁን አታገኙትም የሚል ኃይለ ቃል ምን ማለት ነው? እንዴት ነው አምላክን ፍለጋ የወጣ ሰው ስህተት የሚባለው? አምላክን መፈለግስ በስህተት ልክ ውስጥ የተቀመጠው በምን አይነት አኳኋን ነው ልትሉ ትችላላችሁ። ጥሩም ጥያቄ ነው። እኛ አምላክን ፈልገን ሳይሆን የምንሄደው አምላክ እሱ ፈልጎን ነው የሚመጣው። ትልቁ ጥያቄ እሱ ፈልጎን ሲመጣ እኛ የእሱን spirit ለማሳረፍ የሚያስችል compatible ground ነን ወይ ነው ትልቁ ጥያቄ። ትልቁ ማስተዋል ያለባችሁ እሱ ነው። እኛ እሱን ፍለጋ ብንሄድ እኛ ያለንበት አኳኋን compatible ground ካልሆን፣ ታጥበን ታጥነን ካልቆየን፣ የፈለገ እሱን መሻት ቢኖረን ብንፈልገው፣ ቤተ ክርስቲያን አጣፍተን ብንሄድ፣ የሃይማኖት ስፍራዎች እንዳሻን ሆነን ብንሄድ ምን ዋጋ አለ ወዳጆች? አናገኘውም። ፍጹም አናገኘውም። እንግዲህ የ spirit ማረፊያዎችን ጠቅሻለሁ። ምናልባት next ቪዲዮ ላይ ነው እሱን ማብራራላችሁ። ብዙ ጥያቄ እንዳለ አውቃለሁ፣ ግን እሱን ማብራራላችሁ በሚቀጥለው ቪዲዮ ነው። ነገር ግን ወዳጆች መንፈስ ቅዱስ በእናንተ ላይ እንዲያርፍ፣ በአካባቢያችሁ ላይ እንዲያርፍ እናንተ compatible ground መሆን መቻል አለባችሁ ካልኩኝ እናንተ ስለፈለጋችሁ አይደለም ማለት ነው አምላክ በእናንተ ላይ የሚያርፈው። እናንተ ታጥባችሁ ታጥናችሁ መቀመጥ ብቻ ነው የእናንተ role። አለቀ። አምላክን መፈለግ የእናንተ ስራ አይደለም። ለምን? ምክንያቱም አምላክ ሲፈጥረን ራሱ solution ሰርቶ ነው ጥያቄ የፈጠረው። Supply ሰርቶ ነው demand የፈጠረው። እስከ አምስተኛው ስነ ፍጥረት ድረስ ሌሎቹን ስነ ፍጥረታት ከፈጠረ በኋላ ነው ስድስተኛው ቀን ሰውን ወይ ደግሞ የሰው ልጅን የቀነበበው። ከዛ በኋላ በእነዚህ ላይ ሹሜ ያለው እንዳሻ ግዛቸው ያለው ማለት ነው። ያ የሚያሳየው already supply አዘጋጅቶለት ነው ማለት ነው demand የፈጠረው፣ ወይ ደግሞ ቅድም እንዳልኳችሁ መልስ አዘጋጅቶ ነው ጥያቄ የፈጠረው ማለት ነው። ስለዚህ ምድር በአጠቃላይ full of solution ናት፣ ወይ ደግሞ on behalf of God የተቀመጠችው universe ሁል ጊዜ supply አዘጋጅታ ነው የምትጠብቀን። እኛ ባለንበት የሶስት መዋቅር reference መሰረት ትክክለኛውን ጥያቄ በትክክለኛው ሰዓት፣ በትክክለኛው ቦታና በትክክለኛው motive ወይ ደግሞ የ energy አኳኋን ልክ መጠየቅ ሳንችል ቀርተን ነገሮች ይወሳሰቡብናል እንጂ መልስ ሁል ጊዜ ተዘጋጅቷል። ስለዚህ ምን ማለት ነው? መልሱ ወደ እናንተ ይመጣል እንጂ እናንተ ወደ መልሱ አትሄዱም ነው። ለምን? Already መልሱ የተዘጋጀበት ቦታ ላይ ነው የተፈጠራችሁት። ስለዚህ እናንተ by default ሙሉ ዙሪያችሁ፣ ውስጣችሁ፣ እስትንፋሳችሁ፣ አይናችሁ፣ ቅንድባችሁ፣ የትኛውም ስነ ፍጥረታችሁ እናንተን ሰው ያስባላችሁ እያንዳንዱ ንጥረ ነገር ሙሉ detail ኦቹ ውስጥ መልስ አለ። እናንተ ግን ያንን መልስ ለመሸከም ወይ ደግሞ ያንን መልስ earn ለማድረግ compatible አይደላችሁም ነው። አምላክ ምን ይላል? ዕለት ዕለት፣ ቅጽበት ቅጽበት የልባችሁን በር አንኳኳለው፣ የሚከፍትልኝ ካለ እገባለሁ፣ ከሌለ አልፌ እሄዳለሁ ይላል። አልፌ እሄዳለሁ ሲል literally ተራምዶ አልፎ ይሄዳል ማለት አይደለም። Compatible ground ካልሆናችሁ ቢያንኳኳም አትሰሙ። ለምን? ቋንቋውን አትረዱትማ። እድፉ፣ ጥቁሩ መጋረጃው ከልሎታል። እሱ በሚሰነዝረው solution እና እናንተ በምትጠይቁት ጥያቄ መካከል ማለት ነው። ለምን? ታጥባችሁ አልታጠናችሁማ። ታጥቦ መታጠን ማለት by default ድግስ መደገስ ማለት ነው። እናንተ ቤታችሁ ድግስ ደግሳችሁ ዘመዶቻችሁን ከጠራችሁ በኋላ መቼስ 40 ሰው ከጠራችሁ 40ውንም ቤታቸው ሄዳችሁ እጃቸውን ይዛችሁ አይደለም ድግሱ ቦታ የምታመጧቸው። በቃ አንድ ጊዜ ጠርታችኋል።
ያው ለምሳሌ እንዲሆን ነው። ስለዚህ ቁጭ ብላችሁ ነጭ ልብሳችሁን ለብሳችሁ ሳር ጎዝጉዛችሁ ቤታችሁ ሽታው መዓዛው ደስ ሲል ውበቱ ደስ ሲል ከዛ በኋላ ኳኳኳኳ ሲያደርግ ያ ወዳጃችሁ inviting የሆነ face ፈገግ ብላችሁ ትቀበሉታላችሁ። ነገር ግን ያ ሰውዬ ሲያንኳኳ እናንተ ቤት ስላላችሁ ብቻ ይገባል እንዴ? አንደኛ ስታንኳኩ መክፈት አለባችሁ። ስትከፍቱ ጥሩ ፈገግታ ከፍትፍቱ ፊቱ ነውና ጥሩ motive፣ ጥሩ energy ፊታችሁ ላይ ማየት ይፈልጋል። በንግግራችሁ ደስ የሚል ንግግር መናገር አለባችሁ። ብዙ constraint ኦች የሚዘረጉ ሆነው እነዛ ማለት ታጥባችሁ የታጠነችሁበት state ን ማብሰሪያ ናቸው። እነዛ ካላችሁ ደስ ብሎት ወደ ቤታችሁ ይገባል ማለት ነው። ከዛ ውጭ ወዳጆች ምንም ድግስ ሳትደግሱ ቤታችሁ እንደተተረማመሰ አንደኛው ዕቃ ከአንደኛው ዕቃ ጨቀያይቶ ድር አድርቶ ሰውን ብትጋብዙትስ አይጨንቀውም? አይገምታችሁም? Criticize አያደርጋችሁም? ጀጅ አያደርጋችሁም? ለምን? እሱን ለመጥራት ስታስቡ መጀመሪያ እሱን ማስተናገድ የሚያስችል state ላይ መሆን መቻል አለባችሁ። ሁሉም በአቅሙ ድግስ ሲደግስ እንደዛ ነው። የድሃውን ቤት የድግስ ቀን እንዴት እንደምታምር ውበቷ፣ ሽታዋ፣ የሀብታሙን ቤት እንደዛ እንደዚሁ vibrational frequency level ኡ ከፍ ስላለ ደስ በሚል ሁኔታ ይስተናገዳል ማለት ነው። ለዚህ የተዘጋጀ ነገር ሳይኖራችሁ ሰው ትጠራላችሁ። እንደዛ እንደማለት ነው ወዳጆች፣ አይደለም? ስለዚህ ድግስ የሚባለው የራሱ constraint ኦች የራሱ ስነ ባህሪዎች አሉት። እነሱን ማሟላት የቻለ ነው። ስለዚህ ታጥቦ መታጠን ማለት by default ድግስ ደግሳችኋል። ድግስ የተደገሰ ከሆነ እንደ ሰው አይደለም። አምላክ ደግሞ ዕለት ዕለት አንኳኳለው። አስቡት እስቲ አስቡት፣ ዝም ብላችሁ አስተውሉት። ከተፈጠርንበት ቀን ቅጽበት ጀምሮ እስከ ዘላለም ድረስ የማይቆም ማንኳኳት፣ ለሰከንድ ለሰከንድ የማይቆም ዝም ብላችሁ አስተውሉት። አምላክ ልባችንን የሚያንኳኳው እንደዚህ ነው። ችግሩ አንከፍትም፣ ብንከፍትም ታጥበን አልታጠን አልደገስንማ። ድግስ ከሌለ ብትከፍቱለትም እንዴት ይገባል? የእሱ ድግስ ማለት የእናንተ መንጻት፣ እሱን ለማስደናገድ እሱን invite ለማድረግ የሚያስችል compatible ground መሆናችሁን ነው እሱ የሚፈልገው ወዳጆች። ሌላ ምሳሌ ላምጣላችሁ። አምላክ ከአርያም ወደ ታች ወረደ እንጂ እኛን ወደ አርያም ወሰደን እንዴ? የእኛን ችግር ለመፍታት አይችልም። መዳፉ ላይ መሰብሰብ እኮ የሚችል ነው። አረ የጥፍሩ platform ላይ መሰብሰብ ይችላል ሙሉ universe ን። ታዲያ እሱ እንደዚሁ አፈፍ አድርጎን እንደዚህ ገጹ ላይ አቅርቦን ችግራችንን መፍታት አይችልም? ይችላል። ግን እሱ ምንን መረጠ? ከአርያም ወረደ፣ ከመንበሩ ዝቅ አለ። ዝቅ ከማለትም አልፎ ሰውነትን ለበሰ፣ ስጋን ለበሰ። ከዛም አልፎ እንደ ሰው ተመላለሰ። ከዛም አልፎ ተገረፈ፣ ተተፋበት፣ ተገፋ፣ ተሰቀለ፣ ሞተ። ይህ ሁሉ constraint ኦች በእኛ ልክ እንዲገባን ነው። አንድ እሱ ነው። ሁለተኛ እሱ እኛን ፍለጋ ይመጣል እንጂ እኛ ፈልገን አንሄድም። እሱ ቋንቋውን ዘርግቶ ስለጨረሰ እናንተ compatible ከሆናችሁ ወደ እኛ ይመጣል ማለት ይራመዳል ማለት አይደለም። ተራምዶ ጨርሷል ነው by default። ስለ ክርስቶስ ያው ተናግሬያለሁ ከዚህ በፊት time space energy የሚጠቀሱ አይደሉም። በቃ ተራምዶ ከስትንፋሳችን ራሱ ቅርብ ነው ብያለሁ። ከስትንፋስ ችግሩ እናንተ ፍለጋ ወጥታችኋል። ልጃችሁ መኝታ ቤት ቁጭ ብሎ እሱን ፍለጋ ሜዳ እንደመውጣት አምላካችሁ ከስትንፋሳችሁ ቅርብ ቁጭ ብሎ የእናንተን መታጠብ መታጠን እየጠበቀ ባለበት ሰዓት እናንተ ደጅ ትፈልጉታላችሁ። ጸሎታችሁ ፍለጋ አታገኙትም ወዳጆች። ማንም ሰው አላገኘውምም፣ ወደፊት የሚያገኘውም አይኖርም። እሱ ነው እኛን የሚያገኘን። ነገር ግን እሱ ሲፈልገን የምንገኝበትን ቦታ እናስተካክል ነው። ምን አገባችሁ? ምን አገባችሁ አምላክን ማግኘት?
አንደኛ ክፍል ያለ ሰውዬ ስለ ዩኒቨርሲቲ መግባት ያሳስበዋል እንዴ? የሚያሳስበው አንደኛ ክፍልን በተሰጠው ፈተና ልክ አልፏት ወደ ሁለት መሸጋገር ነው። ስለዚህ ቢያሳስበው ቢያሳስበው ሁለተኛ ክፍል ነው እንጂ የሚያሳስበው ዩኒቨርሲቲ መግባት አይደለም። እንደዛ ሁሉ አምላካችሁን ማግኘት ምን አገባችሁ? እናንተ ታጥባችሁ ታጥናችሁ እሱ ላይ አተኩሩ። Energy ያችሁን እሱ ላይ፣ ኃይላችሁን በማይሆን ቦታ አትበትኑ። ራሳችሁን ወዛም ለማድረግ ጣሩ። ልባችሁን ለማንጻት ጣሩ። እሱ መጥቶ ያርፋል። እያንኳኳ ነዋ፣ የማይቆም ማንኳኳት። ልክ ስትታጠኑ እያንኳኳ ባለበት ሰዓት ላይ የሆነ ሰዓት ላይ እንዲህ ሲል በሩ ተከፍቶ ወይ ተገርብቦ ያገኘዋል። ከዛ እንደምን ዋልሽ፣ እንደምን ዋልክ ወዳጄ ብሎ ግብት፣ ቤታችሁን ጽድት። እናንተ ግን ደጅ ወጥታችኋል ፍለጋ ያለ አቅማችሁ። በትልቅ ምሳሌ አስረዳን እኮ ወዳጆች። ከአርያም ወረደ፣ ሰውነትን ተቀላቀለ። እሱ ነው ፈልጎን የመጣው። እኛ ብንፈልገውም አናገኘውም። የእኛ መፈለግ ልክ ቢሆን ኖሮ እንደ ፈሪሳውያን አምላክን የፈለገ የለም። ፈለጉት፣ አጠገባቸው ሆነው አጠገባቸው ቆሞ እሱን እያስገረፉ ሌላ ቦታ ይፈልጉታል። አስተውሉ ምን ያህል ድካም እንዳለው። እንደ ፈሪሳውያን ሕግ ጠባቂ የለም። እንደ ፈሪሳውያን ተግቶ አምላክን ፈላጊ የለም። አምላክን ብትፈልጉትም እንደማታገኙት ማሳያ ፈሪሳውያን ናቸው። እሱ ፈልጓችሁ እንዲያገኛችሁ ሆናችሁ ተዘጋጁ። ኃይላችሁን እሱ ላይ አባክኑ። አትንቆላጰጹ፣ አትታበዩ። አታገኙትም ወዳጆች፣ አታገኙትም በፍጹም። ማንም አግኝቶትም አያውቅም። ሌላ አልጨምርላችሁ አባባል፣ አጠገባችሁን ማፍቀር ካልቻላችሁ በሰማይ ያለውን አምላካችሁን አፈቅራለሁ ብትሉ ውሸት ነው፣ ማስመሰል ነው አላለም? Energy ያችሁን አጠገባችሁ አባክኑ፣ እናንተ ላይ አባክኑ እያለ ነው። ባልንጀራ እንደ ራስ አድርገህ ውደድ ምን ማለት ነው? ራስ ስታነጻ ባልንጀራን መውደድ by default ይመጣል። አምላክን መረዳት ራስን በማወቅ ውስጥ ነው ወዳጄ። ስለዚህ አስተውሉ ወዳጆች፣ አስተውሉ። ከዚህ በፊት pre-contemplation ያልኳቸውን rituals ኦች ማድረግ ትችላላችሁ። መታጠቢያ መታጠኛዎቹ እነሱ ስለሆኑ። ብዙ ሰው አለ፣ በጣም ብዙ ሰው አለ። ይቅርታ የሚባለውን በሕይወት ውስጥ ሳያጸና አምላኩን ፍለጋ የወጣ። ተአምር ቢፈጠር አታገኘውም ወዳጅ። መድከም ነው የምትፈልገው? እሺ ድከም። ሕይወት እንደባከነ እንዲቀጥል ነው የምትፈልገው? ትችላለህ። ለዘላለም የተሰቀዘ ይቅር ያላልከው ጉዳይ እያለ በቤት ውስጥ ፍለጋ ትወጣለህ። ተጋርዶብሃል እኮ፣ ዓይንህ እኮ blur አድርጓል። እንዴት ይታየው? መቼም አይታየህም። ነገር ግን እያንኳኳ ነው አምላክህ። ታጥበህ ታጥነህ ክፈትለት። አምላካችሁን ፍለጋ አትውጡ፣ ምክንያቱም አታገኙትም፣ አታገኙትም በፍጹም። ነገር ግን እሱ ያገኛችኋል። የማያርፍ ክንፍ አብቅሎ በማያርፍ አይነት ሁኔታ እየበረረ ነው፣ እየከነፈ ነው። አጸድ ፈልጋ ክንፏን እያማታች እንደምትበር እርግብ ልክ ጥሩ አጸድ ስታገኝ፣ ለምግቧ ለሕይወቷ የሚሆናትን ስታገኝ ሄዳ እርፍ ትላለች። ከዛ ከዛ ላይ ትመገባለች። እንደዛ ነው መንፈስ ቅዱስ ማለት። ፈጣሪ እንደዛ ነው። ማረፊያ ሁኑለት፣ compatible ground ሁኑለት ነው። አያሳስቧችሁ ነው። በቃ በአጠቃላይ simple ሳደርገው ወደ አምላኬ መጠጋት እንዴት ላድርግ ወደ አምላኬ ለመጠጋት አትበሉ። ብትጠጉም አትጠጉትም፣ ብትፈልጉትም አታገኙትም። ምን አገባችሁ? ተናገርኩኝ እኮ፣ supply ሰጥቶ ነው demand የፈጠረው። መልስ አዘጋጅቶ ነው ጥያቄ የፈጠረው ካልኳችሁ እናንተ ዝም ብላችሁ ጥያቄያችሁን አታስተካክሉም? መልሱ by default fit አያደርግም? ጥያቄያችሁን አስተካክሉ፣ ታጠቡ፣ እጥን በሉ። Accept አድርጉ፣ forgive አድርጉ፣ promise ግቡ። አለቀ። ጸሎታችሁ አምላክን ፍለጋ ይሁን። በጸሎታችሁ ውስጥ አምላክ ፈልጓችሁ እንዲያገኛችሁ የሚያስችል አኳኋን ዘርጉ እንጂ እናንተ ወደ እሱ የምትሄድበትን አትዘርጉ ወዳጆች። ይሄንን አንስቼ እንዳወራ ያደረገኝ በጣም ብዙ ሰው ወይኔ ከአምላኬ ራቅኩኝ፣ እንዴት ብዬ ነው ወደ አምላክ የምጠጋው ይላል። እንዴት ብዬ ነው ወደ አምላክ ህይወቴን ማራምደው? ከሱ እኮ ሸሸው። ከዛ በኋላ ልክ ጸሎት ሲያደርግ ወደ አምላኩ እየቀረበ ይመስሏል። ልክ ቤተ ክርስቲያን ሲሄድ ወደ አምላኩ እየቀረበ ይመስሏል። አንተ እሱን አትቀርበውም፣ እሱ ነው አንተን የሚቀርብ። ስለዚህ አንተ invest አታርግ፣ ኃይልህን አታባክን ማለት ነው። በቃ simple። ኃይልህን አምላክን ስለማግኘት ብለህ አታባክነው ነው። ኃይልህን አንድና አንድ ጉዳይ ላይ focus አርግ። ለመታጠብ ለመታጠብ by default እንደዛ ስትሆን እድሜ ልክ ከቅጽበት ከስነ ፍጥረት ቅጽበት ጀምሮ ሲያንኳኳ ነበር ካልኩክ by default ይገባል ማለት ነው። ወደ ህይወት ይገባል። ከስትንፋስ ቅርብ የሆነው አምላክም ተገልጦልህ ህይወትን ያድስልሃል። ስለዚህ simply ውጤቱ ላይ ኃይል አታባክኑ። አንደኛ ክፍል ሆናችሁ ዩኒቨርሲቲ ስለመግባት ኃይል አታባክኑ። አንደኛ ክፍልን በስነ ስርዓት ስለማለፍ ብቻ አስቡ። ራሳችሁን እንዴት ማጠብ እንዴት ማጠን እንዳለባችሁ ብቻ focus አድርጉ። ተዉት፣ ተዉት፣ አምላክን ማግኘት ተዉት። እሱ ራሱ ይመጣል ይመጣል። ሲጀመርም በራችሁ ላይ ነው ያለው፣ አለማየት ነው እንጂ። ስለዚህ ወዳጆች ባጭሩ ይችኛዋን ነገር በተደጋጋሚ ከወዳጆች የምሰማው ነገር ስለሆነ ነው ወደ እናንተ ያደረስኩት። ለዛሬ ያዘጋጀውላችሁ በዚህ እንያዘው። በተቻላችሁ አቅም like፣ share፣ subscribe ማድረግ አትርሱ። ብትችሉ በ VPN እዩ፣ ኢትዮጵያ ውስጥ ያላችሁ። አለቀ። ቻናሉን መደገፍ የምትችሉ በምትፈልጉት አይነት መልኩ መደገፍ ትችላላችሁ። ያ ለዛሬ ያዘጋጀውላችሁ ይህን ይመስላል። እስከሚቀጥለው ጊዜ ድረስ ቸር ቆዩ።